بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين። ውድና የተከበራችሁ የተጅዊድ በአማርኛ ተከታታዮች፣ السلام عليكم ورحمة الله وبركاته። በአላህ سبحانه وتعالى ፈቃድ ዛሬ ስለ مخارج الحروف የሆነው ወይም ደግሞ ስለ ፊደላት መውጫን በተመለከተ እንነጋግራለን ኢንሻአላህ። ሁላችሁም ለመከታተል ሞክሩ። بارك الله فيكم። እንደሚታወቀው ካሁን በፊትም የፊደላትን መውጫን በተመለከተ እየተነጋገርን እዚህ ድረስ ደርሰናል። ኢንሻአላህ የዛሬው ትምህርታችን የሚሆነው ሶስተኛውን አጠቃላይ መውጫዎች ከሚባሉት ውስጥ ማለት ነው ሶስተኛው አሊሳንን የምንመለከት ይሆናል። ከአሁን በፊት ለማስታወስ ያክል መኻሪጁል ሑሩፍ ወይም ደግሞ የፊደላት መውጫ ቦታ 17 ናቸው የሚለውን መሰረት አድርገን እየተነጋገርን ያለ ነው። እነዚህ 17 ናቸው የሚለው አካሄድ የኢብኑ ጀዘሪ ረሕመቱላሂ አለይህ የእሳቸው መዝሀብ መሆኑን ኢንሻአላህ ያው ካሁን በፊት ጠቅሼላችኋለሁኝ ማለት ነው። ይህ 17 ናቸው የሚሉት ደግሞ ወይም ደግሞ 17 መውጫዎች ያደረጉትም የኸሊል ኢብን አሕመድ ረሂመሁላህ እና የሲቦይህን የነሱን የሁለቱን በማጣጣም አንድ በማድረግ ነው 17 መኽረጅ ያደረጉት ማለት ነው። ስለዚህ የሁለቱ ጥምረት ነው ማለት ነው 17 ናቸው የሚለው የእሳቸው መዝሀብ ያደረጉት ማለት ነው። ኢንሻአላህ ከነኚህ ከ17ቶቹ ያው የተወሰኑትን ተነጋግረናል። በቅድሚያ ግን እነኚህን 17 መውጫ ቦታዎች በአምስት ዋና ዋና ክፍሎች ተጠቃለው እንደሚገኙ ወይም ደግሞ እንደሚጠቃለሉ ካሁን በፊት የገለጽንበት አጋጣሚ አለ። እነኚህ አምስት ዋና ዋና ቦታዎች ማለት ነው 17ቱን መውጫዎች ያው አጠቃለው እንደሚይዙ ተነጋግረናል። ከነዚህም ውስጥ የመጀመሪያውን አልጀውፍ ወይም ደግሞ የአፍና የጉሮሮ ባዶ ቦታን አይተናል። እንደዚሁም ደግሞ በዚህ በጀውፍ የሚወጡ ፊደላቶች እነማን እንደሆኑና ቦታው የት ቦታ እንደሚገኝም ከአሁን በፊት ያየንበት ሁኔታ ነው ያለው። በሁለተኛ ደረጃ ደግሞ ስለ አልሐልቅ ወይም ደግሞ ስለ ጉሮሮ አይተናል። ጉሮሮም ሁለተኛው ቦታ ነው አጠቃላይ ከሚባሉት ማለት ነው። ይህ ጉሮሮ ደግሞ የት ቦታ እንደሚገኝና በውስጡ ስንት መውጫዎች ወይም ደግሞ ስንት ክፍሎች እንዳሉት እንዲሁም ደግሞ በእነዚህ ክፍሎች ስንት ፊደላቶች እንደሚወጡ፣ እነማን እነማን ፊደላቶች እንደሚወጡና እነኚህ ፊደላቶች ድምጻቸው ምን እንደሚመስልም ከአሁን በፊት ባየነው ደርስ ላይ አይተናል፣ ተነጋግረናል ማለት ነው። የዛሬው ትምህርታችን የሚሆነው ከሐልቅ በመቀጠል የሚገኘው አሊሳንን ነው። ሊሳን ማለት ምላስ ማለት ነው። የተጅዊድ ምሁራኖች ምላስ ብቻውን ለፊደላት መውጫ ስለማያገለግል ሌሎቹ አካሎች ጋር ተጣምሮ የፊደላት መውጫ ስለሚሆን፣ ነገር ግን ምላስ በዋነኛነት ትልቁን ወይም ደግሞ ሰፊውን ቦታ ስለሚሸፍን ምላስ ብለው የአጠቃላይ በሚለው ምላስ የሚለውን ያስቀምጡታል። አንዳንዶቹ የተጅዊድ ምሁራን ደግሞ ምላስ ብቻውን ለነኚህ ፊደላት መውጫ ቦታ ስለማያገለግል አፍ የሚለው ሁሉንም ስለሚያጠቃልል በአፍ ፈም የሚለው ይወስዱታል ማለት ነው። ስለዚህ አጠቃላይ መውጫ በሚሉት ወይም ደግሞ መኻሪጁ አማ የሚባሉት ውስጥ ሶስተኛውን ፈም ብለው ያመጡታል። አንዳንዶቹ ደግሞ ሊሳን ብለው ያመጡታል። ሊሳን ብለው የሚያመጡት እንደነገርኳችሁ ብዙ ፊደላቶች በዚህ በምላስ የሚወጡ በመሆናቸው ነው ማለት ነው። ምላስ የሚለውን እንደ አጠቃላይ የተጠቀሙት ማለት ነው። ስለዚህ እኛም የምንይዘው ምላስ የሚለውን ነው ማለት ነው። ጠይብ፣ ምላስ እንደሚታወቀው በሁላችንም ዘንድ የሚታወቅ ነው። በምላስ የሚወጡ በርካቶች ናቸው ፊደላቶች ማለት ነው። በርካታ ፊደላቶች በምላስ የሚወጡ ናቸው። እነማን እነማን እንደሆኑ ኢንሻአላህ ከሌሎቹ መውጫዎች በተለየ መልኩ በሰፊው የምንዳስሳቸው ይሆናል ማለት ነው፣ በምላስ የሚወጡ ፊደላቶችን። በቅድሚያ ግን ምላስ የሚባለውን እንመልከት። እዚህ ላይ እንደምታዩት ምላስ ይህንን ይመስላል። ይህ ምላስ ደግሞ አራት ዋና ዋና ክፍሎች አሉት። አራት ዋና ዋና ክፍሎች አሉት። ከነዚህም ክፍሎች አራቱን ስንጠቅሳቸው አንደኛ እንደምትመለከቱት አንደኛ أقصى اللسان ይባላል። أقصى اللسان ማለት ልክ أقصى الحلق ላይ እንዳየነው በጉሮሮ ላይ أقصى እንዳልነው እዚህም أقصى اللسان ማለት ለአፋችን ርቆ የሚገኘው የምላሳችን ክፍል ማለት ነው። ወይም ስሩ አካባቢ ላይ ያለው እሱ ምን ይባላል? أقصى اللسان ይባላል። በሁለተኛ ደረጃ ላይ ደግሞ وسط اللسان ይባላል። وسط اللسان ወይም ደግሞ መካከለኛው የምላሳችን ክፍል ማለት ነው። በሶስተኛ ደረጃ ላይ حافة اللسان ወይም ደግሞ የምላሳችን ጎንና ጎን ክፍል ይባላል። ማን? ሶስተኛው። አራተኛው የምላሳችን ክፍል ደግሞ طرف اللسان ወይም ደግሞ የምላሳችን ጫፉ ክፍል ይባላል። እንግዲህ አሁን የተመለከታችሁት ምላስን ነው። በምላስ ደግሞ አራት ክፍሎች እንዳሉት ተነጋግረናል። በእነዚህ ክፍሎች ውስጥ አሁን የጠቀስናቸው ምላስ አጠቃላይ መውጫ ቦታ ነው ብለናል። በእነኚህ በምላስ ደግሞ ራሱ የቻለ በአራት ክፍሎች የተከፋፈለ ነው። ምላስ አጠቃላይ አንድ ያድርጋቸው እንጂ ነገር ግን ምላስ ምን ያደርገዋል ማለት ነው? በአራት ይከፈላል ወይም ደግሞ አራት ክፍሎችን በውስጡ ያቀፈ ነው። በእነኚህ በአራቱ የምላስ ክፍሎች ውስጥ ደግሞ 18 ፊደላቶችን እናገኛለን ወይም ደግሞ 18 ፊደላቶች ይወጣሉ። እነማን ናቸው የሚሉትን ቢኢዝኒላህ ወደፊት የምናየው ይሆናል ማለት ነው። የዛሬው ምላስ ምን ማለት እንደሆነ፣ የት ቦታ እንደሚገኝ፣ እንዲሁም ደግሞ ምላስ ስንት ክፍሎች እንዳሉት፣ እንዲሁም አንዱን የምላስን ክፍል ወስደን የምንመለከት ይሆናል ማለት ነው ኢንሻአላህ። ስለዚህ ምላስ አራት ክፍሎች አሉት ካልን የመጀመሪያው ክፍል ደግሞ ማን ብለን የተነጋገርነው? أقصى اللسان ወይም ደግሞ ለአፋችን ርቆ የሚገኝ የምላስ ክፍል ማለት ነው። እዚህ ላይ ከፎቶ ባሻገር ደግሞ በምስል እንመልከት። ምሳሌ ልክ ፎቶ ላይ እንዳያችሁት ምላስ ልክ በዚህ መልኩ ቢሆን፣ በዚህ አካባቢ የጉሮሯችን መገኛ አካባቢ ቢሆን፣ ይህ ደግሞ طرف اللسان ቢሆን፣ ይህ አካባቢ ደግሞ وسط اللسان ቢሆን፣ ይህን አካባቢ ደግሞ أقصى اللسان ማለት ነው። እዚህ ላይ أقصى اللسان አንድ፣ وسط اللسان ሁለት፣ ሶስተኛ የተነጋገርነው حافة اللسان ነው። እዚህ ላይ የምትመለከቱት ጫፉ ጫፉ ክፍል ደግሞ ምን ይባላል? حافة اللسان ይባላል። ጫፉ ክፍል ማለት ነው። ይህ ዳርዳሩ ይሄ ምን ይባላል? حافة اللسان ይባላል። ሶስተኛ እዚህ ላይ የምትመለከቱት ደግሞ የምላሳችን ጫፉ ክፍል ደግሞ ምን ይባላል? طرف اللسان ይባላል። የምላሳችን ጫፉ ክፍል ማለት ነው። طيب፣ እንደምንመለከተው ምላስ ምንድን ነው? አጠቃላይ የሆነ መውጫ ቦታ ነው። ልክ ባለፈው ጉሮሮን እንደ ቤት እንደመሰል ነው። ይህንንም በዚያው ምሳሌ መሰረት መመሰል እንችላለን። ምሳሌ ቤት አለ ብንል ትልቅ ቤት፣ ያ ቤት ደግሞ በአራት ክፍሎች የተከፋፈለ ቢሆንና በእነዚህ ክፍሎች ውስጥ ደግሞ አራትም ሶስትም አምስትም ሁለትም ሰዎች እንደሚኖሩበት ማለት ነው። ይህንም ደግሞ ምንድን ነው ማለት ነው? ምላስ አራት ክፍሎች አሉት። ምላስ እንደ አጠቃላይ እንደ ቤት ብንወስደው አራቱ ክፍሎች ደግሞ ልክ እንደ አራት ክላሶች ብንወስደውና በእነኚህ በአራቱ ክፍሎች ደግሞ 18 ሰዎች እንደሚኖሩ ወይም ደግሞ 18 ፊደላቶች እንደሚወጡ እንደማለት ነው። በምሳሌ ስንመስለው የበለጠ ግልጽ ስለሚሆንልን ነው ማለት ነው። እንዴት ነው በአንድ ቦታ ላይ የሚወጡ ፊደላቶችን በምን መልኩ ልንለያቸው የምንችለው የሚለውን ለማወቅ ያክል ለማስገንዘብ ያክል ነው። ስለዚህ እዚህ ላይ ምላስ ምንድን ነው ማለት ነው? አጠቃላይ የሆነ መውጫ ሲሆን ይህ ምላስ ደግሞ አራት ክፍሎች በውስጡ ይገኛሉ። በእነኚህ አራት ክፍሎች ደግሞ 18 ፊደላቶች ይወጣሉ። እነማን እነማን እንደሆኑ ቢኢዝኒላህ በተፋሲል በዝርዝር የምንመለከት ይሆናል ማለት ነው ኢንሻአላህ። አንደኛው የምላስ ክፍል ምን ይባላል? أقصى اللسان ወይም ደግሞ ለአፋችን ርቆ የሚገኝ የምላሳችን ክፍል እንለዋለን። አንደኛው ምንድነው? አንደኛ أقصى اللسان፣ أقصى اللسان፣ أقصى اللسان፣ أقصى اللسان። አንደኛው أقصى اللسان ነው። ሁለተኛው وسط اللسان ነው። ሶስተኛ حافة اللسان ነው። አራተኛ طرف اللسان ነው። ዛሬ የምነጋገረው ኢንሻአላህ ስለ أقصى اللسان ወይም ደግሞ ለአፋችን ርቆ የሚገኘው የምላሳችን ክፍልን በተመለከተ የተወሰነ እንዳስስና በሚቀጥለው ኢንሻአላህ በሰፊው እንማማርበታለን። أقصى اللسان ወይንም ደግሞ ለአፋችን ርቆ የሚገኘው የምላሳችን ክፍል ለምላስ አንዱ ክፍል ሲሆን በዚህ ክፍል ውስጥ በ أقصى اللسان ማለት ነው ሁለት መውጫዎች እናገኛለን። ግልጽ ነው ያጀማ። ይህ አንድ ክፍል ሆኖ ነገር ግን ምንድነው ማለት ነው ሁለት ፊደላቶች ይወጣሉ። ምን እንደማለት ነው? በአንድ class ውስጥ ሁለት ፊደላቶች አሉ። ነገር ግን አወጣጣቸው በተለያዩ በር ነው ማለት ነው። ምሳሌ አንድ ቤት አለ ብንል ማለት ነው። በዚህ በር ውስጥ ሁለት ሰዎች ቢኖሩ አንደኛው በዚህኛው በኩል ይወጣል፣ ሌላኛው ደግሞ በዚህ በኩል ይወጣል እንደማለት ነው። በአንድ መውጫ በአንድ ክፍል ውስጥ ይኖራሉ። ነገር ግን ለነዚህ ፊደላቶች የተለያየ የሆነ መውጫ በር አላቸው ማለት ነው። ክላሳቸው ግን ስንት ነው? አንድ አይነት ነው ማለት ነው። ምናልባት አንደኛው በገርብ ከወጣ አንደኛው ደግሞ በሸርቅ ይወጣል፣ ወይም አንዱ በጀኑብ ከወጣ ሌላኛው ደግሞ በሽማል ይወጣል ማለት ነው። ልክ እንደዚህ እንደማለት ነው። ስለዚህ በ أقصى اللسان የሚባለው ለምላሳችን ርቆ የሚገኝ፣ ለአፋችን ርቆ የሚገኝ ይቅርታ፣ የምላሳችን ክፍል ነው። በዚህ ክፍል ውስጥ ደግሞ ሁለት መውጫዎች እናገኛለን። አንደኛው መውጫ ልብ በሉ ያ ጀማ፣ አንደኛው መውጫ በ أقصى اللسان እንደ አንድ class ነው ብለናል። እዚህ ላይ እንደ አንድ class ነው ብለናል። እንደ አንድ class ሆኖ ግን ስንት መውጫ ነው ያለው? ሁለት መውጫ እናገኛለን። አንደኛው መውጫ የማን መውጫ ነው? የቃፍ መውጫ ነው። አንደኛው መውጫ የቃፍ መውጫ ነው። አንደኛው መውጫ የማን ነው? የቃፍ መውጫ ነው። ሁለተኛው መውጫ ደግሞ የማን መውጫ ነው? የካፍ መውጫ ነው። ሁለተኛው ደግሞ የማን ነው? የካፍ መውጫ ነው። طيب የሁለቱ መውጫዎች እንዴት ነው አወጣጣቸው? በሩ መውጫቸው በየትና በየት በኩል ነው ለሚለው ክፍላቸው አንድ አይነት ሆኖ አወጣጣቸው ግን በተለያየ ነው ማለት ነው። እዚህ ላይ እንደምንመለከተው ለአፋችን ርቆ የሚገኘው ክፍል የማን ነው? أقصى اللسان ይባላል ብለናል። በዚህ أقصى اللسان ላይ ደግሞ ሁለት መውጫዎች እናገኛል ብለናል። አንደኛው መውጫ أقصى اللسان እዚህ አካባቢ የሚወጣ ሲሆን ወይም ደግሞ ከጉሮሯችን ከፍ ብሎ የሚገኘው በምላሳችን ከላይኛው ላንቃችን ጋር ሲጣመር የሚወጣ ሲሆን የማን የቃፍ ማለት ነው። ከሱ ደግሞ ትንሽ ዝቅ ብሎ ወረድ ብሎ ደግሞ በዚህ አካባቢ ማለት ነው ማን ይወጣል? ካፍ ይወጣል ማለት ነው። ድምፁን ተመልከቱ። ቃፍ ስንል እና ካፍ ስንል፣ ቃፍ ስንል ልክ ላይ ጉሮሯችን ከፍ ብሎ በሚገኘው በቀጥታ በምናገኘው ከጉሮሮ ከፍ ብሎ በቀጥታ በሚገኘው የምላሳችን ክፍል ከላይኛው ላንቃችን ጋራ ስናጣምረው የሚወጣው ድምፅ ማን ነው? ቃፍ የሚል ድምፅ ይሰጠናል። ከሱ ደግሞ ትንሽ ዝቅ ወረድ ብለን ማለት ነው ማን እናገኛለን? የካፍ እናገኛለን። ግልጽ ነው ያጀማ። ዝቅ ስንል እዚህ ነው። ይሄ ከጉሮሯችን ትንሽ ወረድ ብሎ የምናገኘው ማለት ነው ምላሳችንን ነው። ከምላሳችን የሩቅ ከአፍ ሩቅ የሚገኘው ጉሮሮ ክፍል የምላስ ክፍል ነው የምናገኘው። እሱ ከላይኛው ላንቃ ጋር ሲጣመር ምንን ይፈጥራል? ካፍ የሚል ድምፅ ሲፈጥር ከሱ ወረድ ብሎ ደግሞ ማን ይወጣል ማለት ነው? ካፍ ይወጣል። ስለዚህ ሁለቱም አወጣጣቸው ምንድነው? የተለያየ ነው። መውጫ ቦታቸው ግን ይቅርታ ክፍላቸው ግን አንድ አይነት ክፍል ነው ያሉት ማለት ነው። ስለዚህ ልክ ቅድም እንደተነጋገርነው ይሄኛው ታች ቢወጣ ያኛው በሩ ደግሞ በላይ በኩል የሆነ ማለት ነው። በራቸው የተለያየ ወይም ደግሞ መውጫቸው የተለያየ ማለት ነው በአንድ ክፍል ቢኖሩም። ስለዚህ አንዳንድ ጊዜ ቃፍን በምናነብበት ጊዜ ቃፍ እንላለን። ቃፍ የአማርኛችን ቀ የሚወጣው በከ መውጫ ነው ወይም ደግሞ በአረበኛው ካፍ በምንለው በሱ መውጫ ነው የምናወጣው። ስለዚህ ቃፍን በምናነብበት ጊዜ ቃፍ ልንል ይገባል። ቃፍ شوفوا ድምፁ ቃፍ مش ቃፍ። ቃፍና ቃፍ ምንድን ነው? የተለያየ ነው አይደለም? ምክንያቱም ቃፍ ካልን የካፍን መውጫ ቦታ ነው የያዘው። أقصى اللسان ቢሆንም ነገር ግን የማንን በማ መውጫ ነው የወጣው? ቃፍ በካፍ መውጫ ነው የወጣው። ስለዚህ ተቀላቅላል ተቀላቀለም ተቀላቅሏል። ስለዚህ ቃፍን የአማርኛችን ቃፍ ሊወክለው አይችልም። ምክንያቱም አወጣጡ የኛ አማርኛችን ቀ የምንለው በማን ስለሚወጣ ነው? በከ መውጫ በካፍ መውጫ ስለሚወጣ ነው ማለት ነው። ስለዚህ ሁላችንም ጥንቃቄ እናደርግ ይገባል። ቁል ስንል ቃፍን በትክክል በመውጫ ቦታ ልናወጣው ይገባል ማለት ነው። ካፍ ስንል ደግሞ ከቃፍ ትንሽ ወረድ ብሎ ዝቅ ብሎ በሚገኘው መውጫ ቦታው ይወጣል። እንዴት ነው አወጣጡ? ካፍ፣ ካፍ ብዙዎቻችን ጋር ችግር የለብንም። ካፍ የሚል ድምፅ አለው። ካፍ። ቃፍ ግን شوفوا አነጣጡት። ቃፍ ካፍ፣ ቃፍ ካፍ፣ ቃፍ ካፍ። شوفوا ቃፍ ትንሽ ወደ ላይ ነው። ይሄኛው ደግሞ ከሱ ትንሽ ወረድ ዝቅ ብሎ የሚገኝ መውጫ ነው ማለት ነው። የማን? የካፍ። ስለዚህ ሁለቱ ይህንን ይመስላሉ። ኢንሻአላህ በሚቀጥለው ደርሳችን ደግሞ ቢኢዝኒላህ የተወሰነ ዳሰሳ አድርግላችሁና ወደ መካከለኛው የምላሳችን ክፍል እንሸጋግራለን ማለት ነው። ኢንሻአላህ ሁላችሁም ደጋግሙት ቢኢዝኒላህ፣ ለፊደሉን ለመለማመድ ሞክሩ። ቢኢዝኒላህ መኻሪጀል ሑሩፍን በትክክል ካወቅን፣ የፊደላትን ባህሪዎችን በትክክል ካወቅን ለማንበብ ምንም አይነት እንደማያግደና ወይም ደግሞ በቀላሉ ማንበብ እንደምንችል ብዙ የተጅዊድ ምሁራኖች ያስቀመጡት ትንቢት ነው። ስለዚህ ሁላችንም ኢንሻአላህ ይህንን ነገር ለማወቅ ጥረት ልናደርግ ይገባል። ሌላው ኢንሻአላህ ይህንን ትምህርት ላልደረሳቸው ለማድረስ share እያደረግን ያለብንን ኃላፊነት እንወጣላለሁኝ። እኛም ጥረት እናድርግ ኢንሻአላህ። አላህ ስብሓነሁ ወተዓላ የቁርአን ሰዎች ካላቸው ያድርገን እያልኩ ኢንሻአላህ የዛሬው ትምህርቴን በዚህ እቋጫለሁኝ። የዩቲዩብ ቻናል አዲሱ ተጅዊድ በአማርኛ ብላችሁ search ብታደርጉ ዩቲዩብ ላይ ታገኙታላችሁ። እሱን subscribe እያደረጋችሁ በቀጥታ በቀን በቀን የሚለቀቁትን ትምህርቶች ኢንሻአላህ መከታተል ትችላላችሁ። እንዲሁም ደግሞ በፍጥነት እንዲደርሳችሁ subscribe ካደረጋችሁ በኋላ ልክ ከሱ አጠገብ የምትገኘዋ ደወል ምልክት እሷን click በማድረግ notification ኗን on ስታደርጉት ከዚያ በኋላ በቀጥታ በዩቲዩብ ላይ upload ስናደርግ ለእናንተ ቀጥታ ይደርሳችኋል ማለት ነው። ስለዚህ ይህንን ኢንሻአላህ ስራ እናንተ ነሽር በማድረግ እኛ ደግሞ በማስተላለፍ የሁላችንም የጋራ የሆነ ስራችንን እንወጣ የሚል መልእክት አስተላልፋለሁ። በመስተመጨረሻ سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته.